ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጤናው በቤቱ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው ለአንድ ሰዓት ያህል በአንድ ርዕሰ ጉዳይ ላይ ከእናንተ ከተመልካቾቻችን ጋር እየተወያየን ቆይታ እናደርጋለን። በዛሬው የጤናው በቤቶ ውይይታችን ለመወያያ ርዕስነት የመረጥነው ርዕስ ደግሞ የስትሮክ፣ በእንግሊዝኛው ስትሮክ የምንለውን በሽታ፣ በአማርኛው ደግሞ የጭንቅላት የደም ዝውውር መታወክ ይባላል። ስለሱ ነው የምንወያየው። ስለዚህ ለአንድ ሰዓት ያህል የበሽታው ምንነት እንዲሁም መንስኤውስ ምንድን ነው፣ መከላከያ መንገዶች ውስጥ ምን ይመስላሉና ሌሎች ጉዳዮችን እየዳሰስን እዚህ ስቱዲዮ ቆይታ እናደርጋለን። እዚህ አጠገባችን ስቱዲዮ በእንግድነት የተገኙልን ዛሬ ዶክተር ተስፋዬ በርሄ ይባላሉ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የነርቭ ሐኪምና መምህር ናቸው። ጤና ይስጥልን ዶክተር፣ እንኳን በሰላም መጡ።
ሰላም ጤና ይስጥልኝ።
ዛሬ ስለ ስትሮክ ነው ልንወያይ የተገናኘ ነውና በቅድሚያ እስኪ ስትሮክ ስንል ምን ማለታችን ነው? ቀደም ሲል በአማርኛው የጭንቅላት የደም ዝውውር መታወክ ብየዋለሁ። ምናልባት ሰዎች የተለያዩ አይነት ስያሜዎችም ሊሰጡት ይችላሉና ያው ስያሜው ላይም በዛው ተስማምተን እንድንቀጥል።
አዎ፣ እንግዲህ መጀመሪያ ስለ ግብዣ አመሰግናለሁ። ስትሮክ በአማርኛ ለመተርጎም ቀጥታ ወይም አንድ ቃል ለመስጠት ያስቸግራል። ብዙ ጊዜ ያው የሕክምና ውስጥ በእንግሊዝኛ ስለምንጠቀም ስትሮክ እያለ ነው። ግን በአጭሩ ለመግለጽ ስትሮክ ማለት የአእምሮአችን ክፍል የደም ዝውውር በድንገት በሚታወክበት ሰዓት ወይም በሚቋረጥበት ሰዓት የሚመጣ የአእምሮ ወይም የጭንቅላታችን ውስጥ ያለው የአእምሮ ክፍል የህመም ችግር ነው ብለን መተርጎም እንችላለን።
እንደው እንደ ስትሮክ ምልክቶቹ ምንድን ናቸው? የሚያሳያቸው ምልክቶች ምንድን ናቸው?
ስትሮክ እንግዲህ ስንል የደም ዝውውር መታወክ አንድ፣ ሁለት በድንገት የሚፈጠር፣ ያ የዝውውሩ መታወክ በድንገት የሚፈጠር በድንገት የሚቋረጥ ሲሆን ምልክቶቹ እንግዲህ ስትሮኩ እንደሚያጠቃው የአእምሮ ክፍላችን ይወሰናል። ምክንያቱም አእምሯችን የተለያየ ስራዎች ነው የሚሰሩት። አእምሮ ውስጥ በአጠቃላይ ብዙ አይነት ስራዎች አሉት። የሰውነታችንን የመንቀሳቀስ ክፍልን የሚቆጣጠር፣ የስሜት ህዋሳትን የሚተረጉም፣ እንዲሰማን የሚያደርግ፣ የማየት፣ የመስማት፣ የመናገር ብዙ አይነት ስራዎች አሉና የትኛው የደም ስር ተጎዳ እና የትኛው የአእምሮ ክፍል ተጎዳ የሚለው ነገር ይወስዳል። ከምልክቶቹ ከማውራታችን በፊት መሆን ያለበት ስትሮክ እንዴት ይመጣል ወይንም ስትሮክ የደም ዝውውሩ እንዴት ይመጣል የሚለው ነገር ማውራቱ ጥሩ ይሆናል። እሱን ካወራን ምልክቶቹን ማውራት እንችላለን። ሁለት አይነት መንገዶች አሉ የደም ዝውውሩ የሚቋረጥበት። አንደኛው የደም ስሮች ይጠቡና በድንገት ይደፈናሉ። በዛ ምክንያት ያ የደም ስር የደም የሚያቀበለው የአእምሯችን ክፍል ደም ይቋረጥና ይሞታል። ሌላው ሁለት ይሄ የመዘጋት የምንለው ነገር በአብዛኛው የሚታየው እሱ አይነት ነው። ሌላው ሁለተኛው አይነት የደም ስሩ በድንገት ትበጠስና ደም አእምሯችን ላይ ይፈሳል። በዚህ ምክንያት የአእምሮ ክፍላችን ላይ የረጋው ደም ይጫናል። በተጨማሪም በመጫን ምክንያትም ደም ዝውውሩ ሊታወክ ይችላል። በዛ ምክንያት የአእምሮ ክፍል ይጎዳል። ስለዚህ እነዚህ ከሆኑ መንገዶቹ ምልክቶቹ የሚሆኑት እንግዲህ የትኛው የአእምሮ ክፍል ተጎዳ የሚለው ነው። ግን እንደው እያንዳንዱ ውስጥ ከመግባት በአጠቃላይ ምልክቶቹ በአብዛኛው የሚታዩት የአንድ የአእምሯችን የአንድ የሰውነታችን ክፍል ከፍሎ እንዳይንቀሳቀስ ወይም የመንቀሳቀስ ችግሮች ወይም በተለምዶ paralysis የምንለውን ያመጣል። ወይንም በአብዛኛው የምናየው ሰዎች የመናገር፣ እኛ የምናወራውን ነገር ይሰሙናል፣ እነሱ ግን ብዙ ጊዜ የሚፈልጉትን ነገር ማውጣት ያስቸግራቸዋል። አንዳንዴም አልፎ አልፎ የማየት ችግር ይመጣል። ወይም የአንድ የሰውነታችን ክፍል ከፍሎ ለየት ያለ ህመም ስሜት መሰማት ሊያመጣ ይችላል። Balance የመጠበቅ፣ balance ኣችን ጠብቀን ሰውነታችን ሳይሰንፍ ግን balance ጠብቆ የሚሄድ ችግርንም ያመጣል። ስለዚህ እነዚህ በአብዛኛው የሚታዩ ምልክቶች ናቸው። ግን ዞሮ ዞሮ ምልክቶቹ የሚወሰኑት የትኛው የአእምሮ ክፍል የደም ዝውውሩ ቆመበት የሚለው ነገር ላይ ይወስናል ማለት ነው።
Stroke.org የተባለ አንድ ድረገጽ ላይ እያየው በአሜሪካ 800 ሺህ አካባቢ የሚሆኑ ሰዎች ከዚህ ስትሮክ በአመት ማለት ነው የስትሮክ እና ከስትሮክ ጋር የተያያዙ ችግሮች ያጋጥሟቸዋል የሚል ነገር አይቼ ነበር። እና ምን ያህል የችግሩ አሳሳቢነት እንዴት ነው የሚታየው በዓለም አቀፍ ደረጃ እንዲሁም በሀገራችንም የተደረጉ ነገሮች ጥናቶች ካሉ?
እንዳልከው በዓለም አቀፍ ደረጃ እንዳልከው በአሜሪካ እስከ 700 800 ሺህ በአመት ያጋጥማቸዋል። ከዚህ ውስጥ አብዛኛው ወደ 600 ሺህ ገደማ የሚሆነው የደም ዝውውሩ መዘጋት ያጋጥማቸዋል። እንግዲህ እነሱ በአመት ይሄን ያህል ነው። እኛ ሀገር በአመት ምን ያህል ያጋጥማል፣ ምን ያህል ነው ስትሮክ ህመምተኛ ያለው፣ ይሄ incidence ኡ prevalence ኡ የሚሉት ነገር በሀገር አቀፍ ደረጃ የለንም። ግን አንዳንድ በየሆስፒታሉ የሚጠኑ ጥናቶች አሉ። በ2015 ለምሳሌ በቅዱስ ጳውሎስ ሆስፒታል አንድ የተሰራ ጥናት የሚያሳየው ከ250 እስከ 300 የሚደርሱ የስትሮክ በሽተኞች በአመት እናያለን። እነዛ እንግዲህ ያው እንደምታውቀው ጳውሎስ ትልቅ ሪፈራል ሆስፒታል ነው። አነስ ያሉ ሆስፒታሎች አቅቷቸው ወደ እኛ የሚልኩትን ነው እንጂ አጠቃላይ እሱ ራሱ ያለውን ስትሮክ እንትን አያሳይም። እና ያ ሆስፒታል ሊሸፍነው የሚችለው የህመምተኛ የተወሰነ የአዲስ አበባ ክፍልና የተወሰነ በአዲስ አበባ ዙሪያ ያሉትን ክልሎች ማነው ከተሞች ነው። እና ስታየው አሁን ዝም ብለን በቀን ተቀን ስራ ሂደት ውስጥ እንደምናየው ከሆነ ስትሮክ አሳሳቢ የሆነ ከመጡት በሽታዎች አንደኛው ነው። በተለይ ምንድን ነው የሚባሉት በአብዛኛው እኛ ሀገር ያለ ችግር ይሄ ተላላፊ በሽታዎች infectious የሚባሉት ናቸው፣ እንደነ HIV ን ጨምሮ። ግን እነዚህ ተላላፊ ያልሆኑ በሽታዎች ስንወስድ ከነዛ ውስጥ ዋነኛዎች ውስጥ አንደኛው ስትሮክ ነው። በነገራችን ላይ ቅድም የአሜሪካን ስታነሳ አሜሪካ ውስጥ ራሱ ስትሮክ ሶስተኛ የሞት ምክንያት ነው። ከልብና ከካንሰር ህመሞች ቀጥሎ ሶስተኛ ነው። ስለዚህ እኛ ሀገር እንኳን ያን ያህል ነው ብለን ማውራት ባንችልም ግን ስትሮክ በአሁን ሰዓት አንዱ ተላላፊ ያልሆነና አሳሳቢ እየሆነ የመጣ ህመም ነው ብለን መናገር ግን እንችላለን። ቁጥሩን እንደው በትክክል በሀገራችን ይህን ያህል ነው ጫናው ብለን መናገር ባንችልም ግን በየቀን ተቀን በምናየው እንቅስቃሴ ግን ሕክምና ውስጥ ከፍ ያለ ነው ብለን ግን ማውራት እንችላለን።
ጤናው በቤት የተሰኘው ፕሮግራማችን የተከታተላችሁ ትገኛላችሁ ተመልካቾቻችን። በስትሮክ ወይም ደግሞ የጭንቅላት የደም ዝውውር መታወክ ላይ የተወያየን ነው። ስለዚህ ጥያቄዎችን ማንሳት የምትፈልጉ ከሆነ ዶክተር ተስፋዬ እዚህ ስላሉ ምላሽ ሊሰጧችሁ ይችላሉ። 0115538137 ላይ እየደወላችሁ ጥያቄዎችን ማንሳት ትችላላችሁ። እንዲሁም ደግሞ አጭር የጽሁፍ መልእክት መላክ እንፈልጋለን የምትሉ ከሆነ ደግሞ 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር መገናኘት ትችላላችሁ ማለት ነው። ዶክተር ተስፋዬ ምናልባት ስለ ስትሮክ እያወራን ነውና ቀደም ሲል የተወሰኑ አይነቶችን አይተን ነበር። ምናልባት ሌሎች የተለዩ አይነቶች አሉ? ቀደም ሲል ያልናቸው ብቻ ናቸው?
እንግዲህ በአብዛኛው ስትሮክ ስንል እንዳልኩ ሁለት የደም ዝውውሮች፣ ዋናው ትልቁ ነገር በድንገት የሚመጣ የደም ዝውውር መታወክ ነው። አንደኛው ይዘጋል በተለያየ መንገዶች፣ ብዙ ጊዜ ያው የስብ መከማቸት ወይም አንዳንዴ የተከማቸው የስብ መጠን በእንግሊዝኛ plaque ይሉታል። እሱ በሚበተንበት ጊዜ ወይም ምንድነው rupture ይሉታል፣ በሚያደርግበት ሰዓት ደም ይፈስና ያ የረጋው ደም ደግሞ already የጠበበውን ደም ስር ያጠበዋል እና የደም ዝውውሩ ይታወካል። ሌላው ይፈሳል። ከነዚህ ግን ትንሽ ለየት የሚያደርገው በአእምሯችን ሽፋን ላይ የሚመጣ የደም መፍሰስ ነው። ይሄ ብዙ ጊዜ በደም ስር መበጠስ ወይም መዘርጋት ወይም ተመሳሳይ በሆነ ምክንያቶች ሳይሆን በተፈጥሮ የሚኖሩ የደም ስሮች ትክክለኛ ወይም normal ያልሆነ አፈጣጠር ግድግዳቸው የደም ስሮቹ ግድግዳቸው ሳሳና ይለጠጣሉ እና ስንወለድም አብሮ ሊኖር ይችላል። ግን ጊዜ ጠብቆ ብዙ ጊዜ 40 50 ዓመት ከዛ በላይ ስንሆን ይበጠስና ይፈሳል። ይህም እንደ አንድ የስትሮክ መንገድ ነው ብለን እንችላለን። ሌላው እንግዲህ የደም ስሮች በተለያየ እንደ ኢንፌክሽን በሚመስሉ ነገሮች በተለያየ አይነት በአማርኛ ማስቀመጥ ትንሽ ያስቸግራል። Inflammatory ይሏቸዋል። የደም ስሮቹ በሚቆጡበት ሰዓት የሚመጣ የደም ስሮች ነው። ግን ዞሮ ዞሮ ግን በአጭሩ ለመናገር ግልጽ ነገሩን ለማድረግ ስትሮክ ደም ስሩ ይጠባል ወይም ደም ስሩ ይበጠስና ይደማል። በአብዛኛው መንገዶቹ almost እነዚህ ናቸው ብለን መናገር፣ መንገዶቹ ትንሽ ለየት ለየት ሊሉ ይችላሉ እንጂ ተመሳሳይ ናቸው።
አንድ የስልክ ጥያቄ እናስተናግድና ወደ ሌሎች ጉዳዮች እናልፋለን። ሄሎ ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን ነበር? ከየት ነው?
ምዑዝ ከመቀሌ።
ምዑዝ።
አዎ፣ ከመቀሌ።
እሺ፣ መቀጠል ትችላለህ።
አይ፣ የስትሮክን መነሻው ምን ያህል ምን ምልክቶች እንደሚኖሩት እንትን ለማለት ነው።
የስትሮክ
ምልክቶችን አሁን እንትኑ በዜናው ላይ ስናየው ሲመጣ እሱን ሲታይ ወደ ቀጥታ ወደ ሕክምና ለመድረስ ምን ያህል ጊዜ ያስፈልገዋል እና ምልክቶቹስ ምንድን ናቸው?
ምልክቶቹ ምንድን ናቸው ነው?
ምክንያቶቹ ነው።
ምልክቶቹ ምንድን ናቸው ነው ጥያቄው?
ዋናው ጥያቄ ምልክቶቹ ምንድን ናቸው ነው የሚል ነው።
እሺ፣ ምላሽ እንሰጣለን። እናመሰግናለን ምዑዝ ከመቀለ። እንግዲህ የተወሰኑ ምልክቶችን ቀደም ሲል ያየናቸው አሉ። ብዙ ጊዜ አጋላጭ የሆኑ ምክንያቶች ተብለው የተለዩ ወይም የተቀመጡ ነገሮች አሉ።
እንግዲህ ያው ምክንያቶቹ ባጭሩ ምክንያቶቹን ሳይሆን መንገዶቹ፣ ስትሮክ የሚመጣበት መንገድ ሁለት ናቸው ብለናል። ወይ ይዘጋል ወይ ደም ስሩ ይበጠስና ይደማል። ለዚህ ምክንያቶች የሚሆኑ ወይም ምክንያት ሳይሆን አጋላጭ የሚሆኑ ችግሮች አሉ። ደም ስሮቹ እንዲጠቡ ወይንም እንዲበጠሱ የሚያደርጉ በአጠቃላይ በሁለት መክፈል እንችላለን። ልናስተካክላቸው ወይም ልናስወግዳቸው የምንችል ምክንያቶች ወይንም ከኛ አቅም በላይ ወይም እኛ ምንም ልናደርጋቸው የማንችል ምክንያቶች ብለን እንከፍላለን። በእንግሊዝኛ modified እና non modified ብለው ይከፍላሉ። ልናስወግዳቸው ወይም ልንቀንሳቸው የምንችል ምክንያቶች ለምሳሌ የደም ግፊት በአግባቡ አለመቆጣጠር፣ የስኳር ህመምን በአግባቡ አለመቆጣጠር፣ በሰውነታችን ያለ ስበት ክምችት በሚበዛበትም ሰዓት፣ በቂ የሆነ እንቅስቃሴ በቀን በቀን ማናደርግ ወይም ይሄ ከመጠን በላይ ያለፈ ውፍረት በሚኖርበት ሰዓት፣ በአብዛኛው የምታየው ማጨስ እና ከመጠን በላይ ያለፈ መጠጥ መጠጣት፣ እነዚህ ነገሮች እና ዋናው ሌላው ደግሞ የተረሳው የልብ ህመም፣ የተለያዩ አይነት የልብ ህመሞች ለስትሮክ ሊያጋልጡ የሚችሉ ህመሞች አሉ። እነዚህ ነገሮች በአብዛኛው የደም ስር እንዲጠብ እና እንዲዘጋ ምክንያት ይሆናሉ። ደም ስሮች የሚዘጉበት ምክንያቱ አንደኛው ራሱ አእምሮች ውስጥ ያሉት መጠናቸው ተለቅ ያለና አነስተኛ የሆኑ ደም ስሮች እዛው እነሱ ላይ በሚፈጠር ችግር፣ እነዚህ አጋላጭ ነገሮችን ባለማስተካከል የሚመጡ ችግሮች ምክንያት እነዚህ ነገሮች ደም ስራቸው እንዲዘጋ ያደርጋሉ። ሌላው ምክንያት ይሄ ደም ስር የሚዘጉት ነገሮች በተለይ የረጉ ደሞች ከሌላ ቦታ ይነሱና በደም ስር በደም ውስጥ አልፎ አእምሮ ውስጥ ገብቶ ይዘጋሉ። ብዙ ጊዜ መነሻቸው ልብ ነው። ስለዚህ ለዚህ ነው የልብ ህመም አንደኛው የስትሮክ አጋላጭ የሚሆነው። ሌላው ለደም መፍሰስ ምክንያት የሚሆኑት ደግሞ ያው በአብዛኛው በአግባቡ ያልተቆጣጠርነው የደም ግፊት። እንግዲህ ብዙ ጊዜ ስትሮክ በነገራችን ላይ በአብዛኛው በማንኛውም እድሜ ላይ ሊከሰት ይችላል። ግን በአብዛኛው ግን እድሜያቸው የገፋ ሰው ላይ ነው። ምክንያቱም የነዚህ
አጋላጭ ነገሮችን እንቀጥልባቸዋለን። አንድ ጥያቄ እናስተናግድና አሁን እንመለሳለን። ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ነበር? ከየት ነው?
አብዲ ነኝ ከአዲስ አበባ።
እሺ፣ ድምፅን ጨመር አድርግልን። ጥያቄ መቀጠል ትችላለህ።
እሺ፣ እኔ በእንትን ነበር እንደ ድንገት አንድ እህቴ የኩላሊት ችግር ነበረበት፣ ትወስድ ነበር መድኃኒቱን እና እንደ ድንገት ቁጭ ባል ነበር ራሷን ስታ ትወድቅና ወደ ሆስፒታል ይዘናት ሄድን። ምናልባት ጭንቅላቷ ውስጥ ደም ፈሶ ይሆናል ተባለ እና ጭንቅላቷ ውስጥ ደም ፈሶ ይሆናል ተብሎ ሲነሳ ጭንቅላቷ እንትን ማለት አልትራሳውንድ ሲነሳ ጭንቅላቷ ደም አልፈሰሰም እና ይሄ የሚያንቀጠቅጣት እና ራሱን የሚያሰጥት ነገር አልተዋትም ነበር። ዶክተሮቹ ትንሽ እንትን አልነው ፌንቴን የሚባል መድኃኒት ሰጧትና ያ የማንቀጥቀጡም የመጣሉም እንትን ተዋት እና አሁን መድኃኒቱን እስካሁን እየወሰደች የምትቀጥለው ወይስ እንዴት ነው? ምን አይነት እይታ ነው ያለው?
ዶክተር፣ ምናልባት የምጠይቀው ጥያቄ በደንብ ተሰምተዋል? ጥያቄው?
በድንገት ወደቀችና ከዛ ሰውነቷን መንቀጥቀጥ ጀመረ መሰለኝ ያለው። ከዛ phenytoin ተጀመረ። አሁን ቆመ። እንቀጥል አንቀጥል?
Phenytoin የሚባል መድኃኒት ዶክተሩ አዞላት
ከዛ ህመሙ ቆመ።
ህመሙ ቆሟል። አብዲ፣ ህመሙ ቆሟል አሁን?
አሁን አዎ ቆሟል።
ስለዚህ መድኃኒቱ ይቀጥል አይቀጥል ነው ጥያቄው።
አዎ።
እሺ፣
በአጭሩ መልሱ ግን ይቀጥል ነው።
አብዲ እናመሰግናለን። ምናልባት መልስ እናመሰግናለን። እሺ፣ ምናልባት የተወሰኑ ነገሮች ማለት የሚቻል ከሆነ።
አዎ፣ እንግዲህ እሱ ያነሳው ነገር በድንገት የኩላሊት አንዱ ለምሳሌ የቆየ የኩላሊት ህመም አንዱ ለስትሮክ ያጋልጣል። በነገራችን ላይ በድንገት ታመመች ነው ያለው ህመምተኛዋ። ከዛ ሐኪም ቤት ሲሄዱ ደም ፈሶ ሊሆን ይችላል ተባለ። ሲታይ ደም አልፈሰሰም ነው። ስለዚህ ህመሙ በድንገት ካጋጠመ ደም አልፈሰሰም ማለት ምናልባት ሌላኛው መንገድ ነው ማለት ነው። የደም ዝውውሩ ቆሟል ማለት ነው። ብዙ ጊዜ እኛ ሀገር ያለው በአብዛኛው ያለው CT scan ነው። CT scan በሚነሳበት ሰዓት በሽተኛው ልክ እንደወደቀ ወዲያው ሲመጣ የደም መዘጋት ምልክቶች በአእምሮ ላይ የሚከሰቱት CT scan ላይ ላይወጣ ይችላል። ግን እርግጠኝነት ግን አልፈሰሰም ብለን ግን መናገር እንችላለን። ስለዚህ ሐኪሞቹ ይህን ማረጋገጣቸው ነው እኔ እንደገባኝ። ሰውነቷ የሚንቀጠቀጥ ከሆነ በዚህ በስትሮኩ ምክንያት መንቀጥቀጥ ምልክት ሊያመጣ ይችላል። ስለዚህ phenytoin ተጀመረ፣ ትክክል ነው ብዬ አስባለሁ። ምልክቱ ቆመ። ከዛ በኋላ ለተወሰነ ጊዜ መውሰዱና በተጨማሪ ደግሞ በትክክለኝነት ምክንያቱ ምንድን ነው የሚለው ነገር ላይ መድኃኒቱን ከጀመረው ሐኪም ጋር ተነጋግሮ እስከ መቼ እንቀጥል የሚለው ነገር ለመወሰን ከሐኪሙ ጋር መነጋገር ጥሩ ይሆናል ብዬ አስባለሁ።
ቅድም የጀመርነው የአጋላጭ
አጋላጭ ነው እንግዲህ። ሌላው ምንም ማድረግ የማንችላቸው ነገሮች አሉ። በእንግሊዝኛው non modifiable የሚባሉት እነዚህ ነገሮች በአብዛኛው አንዱ እድሜ ነው። እድሜ በአብዛኛው ከ65 ዓመት በላይ የሆኑ ሰዎች ለስትሮክ ይጋለጣሉ። ያ ማለት ግን ከዛ በታች አይመጣም ማለት አይደለም፣ ይመጣል። ከዛ በታች የሚመጣ ደግሞ ትንሽ የሚያጋልጡ ነገሮች ለየት ይላሉ። እንዳለ የልብ ህመሙ፣ ስኳሩ እንዳለ ሆኖ፣ አለመንቀሳቀሱ እንዳለ ሆኖ ከነዚህ በተጨማሪ እድሜያቸው ትንሽ ወጣት የሆነ ከ45 በታች እንደዚህ የሆኑ ሰዎች ሲጋራ ማጨስ፣ እነዚህ አነቃቂ amphetamine ወይም ኮኬን የሚባሉ substance መጠቀም፣ HIV ራሱ እና አንዳንድ ከደም መርጋት ጋር የተያዙ እና በተፈጥሮ የሚመጡ የደም መርጋት ችግሮች ጋር የተያዙ ነገሮች ሊያጋልጡ ይችላሉ። በነገራችን ላይ ስትሮክ ስንል የደም አቀባዩ ከልብ ተቀብሎ ወደ አእምሯችን የሚያሳልፈው የደም ስር የእሱ ችግር ነው። አብዛኛው ደም ቅዳና ደም መልስ የሚባለው part ነው። ስለዚህ እድሜ አንዱ አጋላጭ ነው። ሌላ ሁለተኛ ጾታ ነው። በአንጻራዊ ሲታይ ከሴት ይልቅ ወንድ ላይ በአብዛኛው ይከሰታል። ስለዚህ ወንድ መሆን ለስትሮክ ከሴት ይልቅ ይጋልጣል። ሴት ብዙ አይዛቸውም ማለት አይደለም፣ እድል አይደለም ግን ተፈጥሮ ነው። ሌላው ሶስተኛው በቤተሰብ ስትሮክ የያዙ ሰው ካለ የቅርብ ቤተሰቦቻችን፣ ወላጆቻችን የእነሱ ልጆች የመያዝ እድላቸው ከሌላቸው ጋር ሲነጻጸር ይጨምራል። ስለዚህ እነዚህ ሶስቱ ነገሮች ለስትሮክ ያጋልጣሉ። ግን እነዚህ ምንም ማድረግ የማንችላቸው ነገሮች ቢሆኑም ማስተካከል የምንችላቸው ነገሮች በማስተካከል ስትሮክ የመያዝ እድሉን መቀነስ ይቻላል። አንዳንዴ ግን ምንም አይነት ግልጽ ያልሆነ ምክንያት ወይም አጋላጭ ምክንያት ህመምተኛው ላይ ሳይኖር ስትሮክም ሊከሰት ይችላል። ግን እነዚህ ያልኳቸውን ነገሮች ላይ በጥንቃቄ በማድረግ ቢያንስ ቢያንስ የመያዝ chance ኡን ምንም እንኳን ወንድ ብንሆን፣ እድሜያችን የገፋ ቢሆንና በቤተሰብም ያለብን ሰዎች ብንሆንም የስትሮክን chance የመያዝ እድል መቀነስ ይቻላል።
ጤናው በቤቱ የተሰኘው ፕሮግራማችን አሁንም ቀጥሏል። ተመልካቾቻችን፣ ምናልባት ስትሮክ ወይም ደግሞ ጭንቅላት የደም ዝውውር መታወክ ላይ ሊነሱ የሚገባቸው ጥያቄዎች አሉ የምትሏቸው እናንተ ያጋጠሟችሁ፣ እንዲሁም በአስተያየት መልክም ቢሆን በዚህ ርዕስ ላይ እንደው መቅረብ አለባቸው የምትሏቸው ጉዳዮች ካሉ አሁንም 0115538437 ላይ እየደወላችሁ ልትሰጡን ትችላላችሁ። እንዲሁም 800 ላይ ደግሞ አጭር የጽሁፍ መልእክትን በመላክ ከኛ ጋር መገናኘት ትችላላችሁ። ዶክተር ተስፋዬ በርሄ እዚህ ስቱዲዮአችን ተገኝተዋል። ማብራሪያዎቹን ይሰጧችኋል አንድ ሰዓት ማለት ነው። ወንደሰን ጥላሁን ደግሞ የእናንተን አስተያየቶች እየተቀበለ ይገኛል። ወደ ሌሎች ጥያቄዎች እናልፋለን። አንድ ስልክ እናስተናግድና ሌሎች ጥያቄዎች እናያለን። ሄሎ ሄሎ።
አቤት። ሄሎ።
አቤት፣ ጤና ይስጥልኝ። ማን ነበር ከና?
ጤና ይስጥልኝ።
ጤና ይስጥልን።
ማን ነበር? ከየት ነው?
ሽባባው እባላለሁ፣ ባህር ዳር።
እሺ፣ መቀጠል ትችላለህ።
ይሄ ኮሌስትሮል ከስትሮክ ጋር ያለው ግንኙነት፣ እኔ cholesterol patient ነበርኩኝ። መተንፈስ አቅቶኝ ምናምን በጣም critical ደረጃ ላይ ደርሼ ነበር፣ ግን በሕክምና ዳንኩ እና ከዚህ ጋር ያለው ግንኙነት ምንድን ነው የሚለውን ጥያቄ ለመጠየቅ ነበር።
እሺ፣ በጣም እናመሰግናለን። ምላሽ እንሰጣለን። ተከታተል። የኮሌስትሮል መብዛት ቅድም በጥቂቱ የጠቀስነው ነገር ነበረ። ምንድነው ግንኙነቱ ነው?
አጋላጭ ከምንላቸው ስትሮክ አጋላጭ ከምንላቸው ምክንያቶች፣ ልናስተካክላቸው ከምንችል ምክንያቶች መካከል አንዱ የሰውነታችን የቅባት መጠን ወይንም የኮሌስትሮል መጠን በሚበዛበት ሰዓት ነው። ስለዚህ እነዚህ በአብዛኛው የደም ስር መጥበብን ችግር ያመጣሉ። ስለዚህ ኮሌስትሮሎችን መጠናችንን ማስተካከል በጣም አስፈላጊ ይሆናል ማለት ነው። ስትሮክን chance ስትሮክ የመያዝ እድልን ለመቀነስ።
ስለዚህ ቅድም ያልናቸው እነ ደም ግፊት፣ እነ ስኳር ከነዚህ መካከል አንዱ
ደም ግፊት አንድ ላይ ናቸው። አብሮ ሲሆኑ ደግሞ chance የመያዝ እድሉ ይጨምራል። ስለዚህ የኮሌስትሮል መጠን መጨመር አንዱ አጋላጭ ምክንያት ብለን መውሰድ እንችላለን።
እንግዲህ የስትሮክ በሽታ ለአካል ጉዳትም ሊያጋልጡ ከሚችሉ ህመሞች መካከል አንዱ ነው የሚል ቅድም ያልኩት ድረገጽ ላይ ያየሁት ነገር ነበርና ምንድን ናቸው የሚያደርሳቸው ጉዳቶች? ከአካል ጉዳት ውጪ እስከምን ድረስ ነው የሚያደርሰውን ጉዳት? እስኪ።
እንግዲህ የስትሮክ ምልክቶቹ ቅድም ለመጠቃቀስ እንደሞከርነው የትኛው የአእምሮ ክፍል ተጎዳ የሚለው ነገር ይወስነዋል። በአብዛኛው ግን የሚታየው ነገር ቅድም እንዳልነው አንድ የሰውነታችን ክፍል ከፍሎ አንድ እጅ አንድ እግርን ማንቀሳቀስ አለመቻል ነው። እንግዲህ ስትሮክ ምንድን ነው ብለን ስንናገር ወይም እንዴት ይመጣል ብለን ስንናገር የደም ዝውውሩ ይቆማል ወይም ደም ስሩ ይዘጋና ይቆማል። ስለዚህ ያ ደም ያላገኘው የአእምሮ ክፍል ደም ባለማግኘቱ ምክንያት ይሞታል ማለት ነው። ስለዚህ ያ የሰውነት ክፍላችን paralyzed ይሆናል። በአብዛኛው ይሄ paralyzed የሆነ part ወደ ነበረበት የመመለስ እድሉ በጣም የጠበበ ነው። ስለዚህ ብዙ ሰዎች ይሄ ያክል አካላዊ ጉዳት ይጋለጣሉ ማለት ነው። በግልጽ አብዛኛው ስትሮክ ምልክት እንደውም ሰዎች መንቀሳቀስ አንድ የተወሰነ የሰውነት ክፍላቸው እንዳይንቀሳቀስ የማድረግ ነው። ስለዚህ እነዚህ ሰዎችን በፊት ወደ ነበሩበት ሙሉ አካል መመለስ እንኳን ባይቻል ባሉበት ሁኔታ ህይወታቸውን እንዴት አድርገን ማስተካከልና መምራት አለብን የሚለው ነገር ራሱን የቻለ አንድ ሰፋ ያለ ጉዳይ ነው።
የአካል ጉዳት አንዱ ነው። አሁን አንድ ስልክ እናስተናግድና ምናልባት ሌሎችስ የሚያደርሳቸው ነገሮች ምንድን ናቸው የሚለው እናያለን። ሄሎ ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን ልበል? ከየት ነው?
ጥላሁን ነው ከወላይታ ብያለን። ቅድም ከወላይታ ሁምቦ ወረዳ ውስጥ።
ጥላሁን።
ጥላሁን ከወላይታ።
እሺ፣ መቀጠል ትችላለህ። ጥያቄ።
እና ቅድም አሁን ሲወራ ነበር እና በዘር ሊተላለፍ ይችላል ተብሎ ነበር እና እናቴ በስትሮክ ነው የሞተችው። ወንድሟም ደግሞ እንደዚህ አሁን እንደ ስትሮክ ነው መሰለኝ paralyze አድርጎት ያመዋል። እና ይሄ እንዴት ከአንዱ ወደ አንዱ ሊተላለፍ ይችላል ወይስ አይችልም የሚለውን ነገር ነው ለመጠየቅ ፈልጌ ነው።
እሺ፣ እናመሰግናለን ጥላሁን። ምላሽ እንሰጣለን።
አዎ፣ ቅድም ለመግለጽ እንደሞከርነው ተላላፊ ነው እያለን አይደለም። ስትሮክ ተላላፊ ያልሆነ በሽታ ነው። ግን በቤተሰብ ስትሮክ ያለበት ሰው፣ ቤተሰቡ ስትሮክ ያለበት ሰው ስትሮክ የመያዝ እድሉ ከፍ ያለ ነው። ያ ማለት ግን ስትሮክ ሙሉ ለሙሉ ይዟል ማለት አይደለም። በአብዛኛው እነዚህ አጋላጭ የሆኑ ነገሮችን ስኳሩን፣ ደም ግፊት፣ ኮሌስትሮል ካለ እነዚህ ነገሮች እንኳን ከሌሉብን በተገቢ የሆነ exercise እንቅስቃሴ በማድረግ በተወሰነ ጊዜ ቢያንስ ቢያንስ በአመት አለዛ በ6 ወር medical በተለይ እድሜያችን ከ40 ከ45 ዓመት በላይ ከፍ ካለ check እያደረግን ማስተካከል ይቻላል እንጂ እናቱ ወይም አባቱ ስትሮክ ያለበት ሰው ልጆቹ ሁሉ ስትሮክ ይዛቸዋል ማለት አይደለም። ግን እንደው በአጠቃላይ ስናየው ግን ስትሮክ ካለበት ቤተሰብ ከተወለደ እና ያልተወለደ ስናይ የተወለደው ለስትሮክ የመጋለጥ እድሉ ከፍ ይላል። ይሄ ስታቲስቲክስ ነገር ነው እንጂ የግድ ይዟል ለማለት አይደለም እንጂ የመያዝ ግን chance አለ።
ቅድም ያነሳነው አንዱ የአካል ጉዳት የሚያደርሳቸው ጉዳቶች አንዱ የአካል ጉዳት ነው። ምናልባት አንዳንድ ጊዜ እስከ ሞትም ሊደርስ የሚችል አደጋ ሊያደርስ ይችላል እና ከዛ ውጪ የሚደርሱ ጉዳቶች እንዴት ነው የሚታዩት በስትሮክ?
ከዛ በላይ ከዛ
እንደ ሞት ሊሆን ይችላል፣ አካል ጉዳት፣ ሌሎች ነገሮች ሊደርሱ የሚችሉ ነገሮች አሉ።
አዎ ቅድም ያልኩት ነገር ምንድን ስትሮክ ምልክቶች በአብዛኛው የትኛው የአእምሮ ክፍል ይወሰናል ነው። ስለዚህ በዛ ያለው የአእምሮ ክፍል በዛ በስትሮክ ከተጠቃ፣ ብዙ የአእምሮ ክፍሎች ከተጠቁ ያ ሰውዬ ብዙ ጊዜ ራሱን ስቶ የመምጣት እድል አለው። በተለይ ደግሞ የደም መፍሰስ ላይ ብዙ ጊዜ በዛ ያለ ደም ከፈሰሰ አንድ ወይንም የአእምሯችን የታችኛው ክፍል አካባቢ ወደ አንገታችን ቀረብ የሚለው የአእምሯችን ክፍል ላይ በዛ ያለ ደም ከፈሰሰ ብዙ ጊዜ የሞት እድል ይኖረዋል። ግን ወይም ሞት አንዱ የመጀመሪያው ውጤት ነው ወይም መጥፎ ውጤት ነው ብለን መናገር እንችላለን። ግን የቅድም ጥያቄ አካል ጉዳት ስላልከኝ አብዛኛው ግን አንድ የሰውነት ክፍል ከፍሎ paralyze ማድረግ ወይም መናገር አለመቻል፣ balance አለመጠበቅ፣ አንዳንዴ ከእይታ ጋር የተያዘ እነዚህ ናቸው ብዙ ጊዜ የሚከሰቱ ምልክቶች።
ጤናው በቤቱ የተሰኘው ፕሮግራማችን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁንም ሌሎች የምናነሳቸው ጉዳዮች አሉ። ከዚሁ ከስትሮክ ጋር በተያያዘ ያዘጋጀናቸው የጽሁፍ መልእክቶች አሉ። ዋና ዋና አሁን የምናነሳቸውን ጉዳዮች የተመለከቱ ማለት ነው። እሱን ተከታትለን እንመለሳለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ጤናው በቤቱ የተሰኘው ፕሮግራማችን እየተከታተላችሁ ትገኛላችሁ። እንግዲህ ስትሮክ ላይ እየተወያየን እንገኛለን። እናንተም ጥያቄዎችን እያነሳችሁ ትገኛላችሁ። አንድ በጽሁፍ የመጣ ጥያቄ አለ። ቀኝ አይኔ ደካማ ነው ተብያለሁ። አሁን ደግሞ በዚያው በኩል ጭንቅላቴ አካባቢ የሚሰማኝ ድምፅ አለ። ቀኝ እጄ የመደንዘዝ አይነት ስሜት አለኝ። እድሜ 29 ነው እና ስትሮክ ሊሆን ይችላል ወይ የሚል አንድ የመጣ ጥያቄ አለ።
እንግዲህ ቅድም ለመናገር እንደሞከርነው የተለያየ የነርቭ ምልክቶች ሊኖሩ ይችላሉ። አንድ የአእምሮን ክፍል ማደንዘዝ ወይንም መንቀሳቀስ አለመቻል፣ የመናገር ችግር ወይም የማየት ችግር ወይም ሰውነት የመንቀጥቀጥ፣ እነዚህ ነገሮች የግድ ስትሮክ ብቻ አይደለም የሚያመጣቸው፣ የተለያዩ ምክንያቶች ይኖራሉ። በአብዛኛው ግን የስትሮክ ምልክት ስትሮክ ነው ብለን ለመጠርጠር ምልክቱ የተለያየ ሊሆን ይችላል። ያ ምልክት ደህና ከነበርንበት ወቅት ወይም እኔ እናንተ እዚህ ቁጭ ብለን እንደምናወራው እያለን በድንገት በሰዓታት ወይም ግፋ ቢል ከአንድ ቀን ያልበለጠ ጊዜ ውስጥ ሙሉ ለሙሉ ያ ምልክት ከመጣ ስትሮክ ሊሆን ይችላል እንላለን። ስለዚህ ምልክቱ ሳይሆን ወሳኙ እንዴት ነው ያ ምልክት የመጣበት ፍጥነት ነው። ምናልባት የእህቴ እንትን ሊሆን ይችላል፣ የቆየ ችግር ሊሆን ይችላል፣ ወይም አንዱ በአንዱ ላይ አንዱ ከአንዱ ቀጥሎ የመጣ ሊሆን ይችላል። ስለዚህ ስትሮክ ነው ብሎ ለመናገር ያስቸግራል። ስትሮክ ግን በድንገት ዋና ስትሮክ ትልቁ ፍንጩ ድንገተኛ መሆኑ ነው።
ከሌሎች ህመሞች ጋር ቅድም እንግዲህ ያነሳናቸው ነበሩ፣ እነ ደም ግፊት፣ እነ ስኳርን ጠቃቅሰናል እና ልብ ህመምን ጨምሮ ምንድን ነው ቁርኝቱ ምንድን ነው? ከሌሎች ምልክቶችስ እንደው ለየት አድርገን ይሄ ስትሮክ ነው ለማለት ከሌሎች ህመሞች ጋር ውስጥ ያለው ቁርኝት እንዴት ነው የሚታየው?
አሁንም ድጋሜ ጠይቀኝ እንጂ ስትሮክ ለማለት ድንገተኛ ነው። በቃ ብዙ ጊዜ እንዲያውም ሰዎች ቁጭ ብለን እያወራን እራት በልቶ ድንገት ሲሄድ ወይንም መንገድ ላይ አብረን እየሄድን በድንገት ወደቀ ይባላል እና ስትሮክ ድንገተኛ ህመም ነው። ድንገተኛ ስንል ሙሉ ጤናማ እየተንቀሳቀሰ እና ህመሙ ምልክት በመጣበት ያለው ክፍተት ግፋ ቢል ከ24 ሰዓት አይበልጥም። ስለዚህ ያ ነው ዋናው ስትሮክ የሚያሳየው። ከሌላ ህመሞች ጋር ከልብ ህመም ጋር ያልከው ነገር ላይ የተለያዩ የልብ ህመሞች ለስትሮክ ያጋልጣሉ። በእርግጥ ስትሮክን ሊያጋልጡ የሚችሉ ምክንያቶች ቅድም የዘረዘርናቸው የልብ ህመምን ሊያመጡ ይችላሉ። ግን በአብዛኛው ከልብ የደም ዝውውር ጋር ያለ የልብ ችግር፣ የልብ በአግባቡ አለመምታት እና የልብ አንዳንዴ የልብ መጠኑ እንዲተልቅ የሚያደርግ የተለያዩ ህመሞች አሉ። እነዚህ ነገሮች ስትሮክ እንዲመጣ ያደርጋሉ። ስለዚህ በአግባቡ ክትትል ያልተደረገ ወይም በጥሩ በልብ ሕክምና ክትትል ያላገኘ የልብ ህመሞች ስትሮክን ሊያጋልጡ ይችላሉ። ስለዚህ ያላቸው ግንኙነት በአብዛኛው ይተሳሰራሉ ብለን መናገር እንችላለን። ደም ግፊትም እንደዛው ነው። ደም ግፊት ለረጅም ጊዜ በአግባቡ ሕክምና ሳናደርግለት ስንቆይ፣ ለረጅም ጊዜ ከሚገባው መጠን በላይ ከፍ ሲል፣ እነዚህም ራሱ ለደም ስሮች መጥበብና ወይንም ደም ስሮች መበጠስ እና መድማት ምክንያት ይሆናል። ስለዚህ በአግባቡ ያልተከታተልነው የደም ግፊትም ለስኳር ያጋልጣል። ስለዚህ ቀጥተኛ ነው ግንኙነቱ ብለን መናገር እንችላለን።
አንድ ስልክ እናስተናግድ። ሄሎ ሄሎ ጤና ይስጥልን።
ሄሎ።
ማን እንበል? ከየት ነው?
ደንበላሽ ከመቀሌ።
እሺ፣ መቀጠል ትችላለህ።
በቃ የሆነ ምግብ ስበላ በአንድ እኩል ምናምን እና ራሴን በአንድ እኩል አፍንጫዬን በቃ በአንድ እኩል ተጉሮሮ ጀምሮ አፍንጫዬን ራሴ ጭንቅላት ድረስ ያመኛል እና በቃ በአንድ ሄሎ።
ሄሎ ደመላሽ።
ሄሎ።
እሺ፣ እየሰማን ነው። ምናልባት ጥያቄው ተሰምቷል ዶክተር?
አዎ እየሰማን ነው።
እሺ።
ሄሎ።
ሄሎ ደመላሽ።
አቤት፣ አይሰማም?
እሺ፣ እየተሰማን ነው። ቀጥል።
እና በቃ በአንድ አፍንጫ በኩል ደም መፍሰስ ምናምን የእብጠት ምክንያት ሁላ አለው።
ስለዚህ ስትሮክ ነው ወይ?
ስትሮክ ነው ወይ?
አዎ፣ ወይ ምንድን ነው የሚለው ነው።
ከጀመረ ስንት ጊዜ ነው?
በቃ አመት 2 አመት ይሆናል። ሌላ መድኃኒትም ወስድበታለሁ ግን አልተሻለኝም።
እሺ፣ ምላሽ እንሰጣለን። ደመላሽ፣ እናመሰግናለን።
እሺ።
የተወሰነ ምላሽ መስጠት ከቻለ።
አዎ፣ አሁንም ያው መልሴ አንድ አይነት ነው የሚሆነው። ስትሮክ ለማለት እንዴት ጀመረው ነው እና ከእሱ አገላለጽ ለመሄድ ስትሮክ ነው ብሎ ለመናገር ትንሽ ያስቸግራል። ስትሮክ ምልክቶቹ በድንገት የሚመጡ ናቸው። በእርግጥ አንዴ ምልክቱ ከመጣ በኋላ ለረጅም ጊዜ ሊኖር ይችላል። ስለዚህ እሱ በነገረን መንገድ ተነስተን አሁን ስትሮክ ነው ለማለት ያስቸግራል። ስለዚህ ይሄ ምናልባት ከአንገት በላይ ሐኪሞችን ማማከሩ ሳይጠቅም አይቀርም።
በጽሁፍ መልእክት የመጣ ሌላ ጥያቄ አለ። በግራ በኩል ጭንቅላቴ አካባቢ የመደንዘዝ ችግር ይመጣብኛል፣ እየቆየ የመጨመር ስሜት አለው። በቀን ሁለት ጊዜም ሶስት ጊዜም የሚመጣበት ጊዜ አለና የመደንዘዝ ስሜት ነው፣ ከስትሮክ ጋር የመገናኘት ነገር አለው ወይ የሚል ጥያቄ መጥቷል።
መደንዘዝ ነው።
በ800 አጭር የጽሁፍ መልእክት።
ይመጣል ይሄዳል፣ ይመጣል ይሄዳል። ይህም አስቸጋሪ ነው። ስትሮክ ነው ለማለት በጣም አስቸጋሪ ነው። አሁንም ጥያቄው ይሄ ስሜት እንዴት ጀመረ ነው። ግን አሁን ከጽሁፉ አገላለጽ ከሆነ ይሄ ስትሮክ ነው ብሎ ለመናገር ትንሽ ያስቸግራል። ስለዚህ በትክክል ምርመራ ተደርጎ ምክንያቱም ማወቅ ነው የሚጠቅመው እንጂ በዚች በጽሁፍ ላይ ባለችው information ስትሮክ ነው ብሎ ለመናገር ያስቸግራል።
ወደ ቀጣይ ጥያቄዎቻችን እንሄዳለን። ለስትሮክ ሕክምናው ምንድን ነው የሚለውን እስኪ ቀጣይ ጥያቄ እናድርግ።
አዎ፣ የስትሮክ ሕክምናዎችን እንግዲህ ከፋፍለን ማየቱ ጥሩ ነው። ስትሮክ ከደረሰ በኋላ ምን ይደረጋል? ስትሮክ ከመድረሱ በፊት ምን ማድረግ ይቻላል? ከዛ ከደረሰ በኋላ ደግሞ ቀጣይነት ምን ማድረግ ይችላል ብለን ሶስት ቦታ መከፋፈል እንችላለን። በአብዛኛው ስትሮክ ሕክምና ጥሩ የሚሆነው መከላከሉ ላይ ነው። እነዚህ ቅድም የጠቀስናቸውን አጋላጭ ምክንያቶች ላይ በቂ ትኩረት በማድረግ ስትሮክ እንዳይመጣ ማድረጉ የተሻለ ሕክምና ነው የሚሆነው። ደም ግፊት ካለብን እኛ ሀገር ብዙ ጊዜ መድኃኒት ይለምድብናል ወይም ረጅም ጊዜ መውሰድ አንፈልግም እየተባለ ደም ግፊትን ለመታከም ያለን ተነሳሽነት ትንሽ አነስ ይላል እና ደም ግፊትን በአግባቡ ክትትል ማድረግ፣ በአካባቢያችን ባሉ የጤና ተቋሞች እየሄድን ተገቢውን ክትትል እያደረግን ሐኪሞች በሚነግሩን መሰረት እኛ ከምንወስን በግላችን ሐኪሞች የሚነግሩን እየሰማን ብናደርግ ጥሩ ነው። ስኳሩንም የኮሌስትሮሉንም የልብ ህመሙም እንደዛው ነው። ስለዚህ እነዚህ ነገሮች ላይ በደንብ ማድረግ የምንችለው ነገር ካደረግን ቢያንስ ቢያንስ 100% እንኳን ባይሆን ስትሮክ የመያዝ እድላችንን እንቀንሳለን። ስትሮክ ከመጣ በኋላ ግን የሚደረጉት ነገሮች የድንገተኛ ሕክምና አለ። እንዳልኩ ስትሮክ በድንገት የሚመጣ ስለሆነ በሽተኛው ላይ ብዙ ጊዜ የመደናገር ወይም ራስ የመሳት፣ ቤተሰብም የመደናገጥ ነገር ስላለ የመጀመሪያው ሕክምና ድንገተኛ ሕክምና ነው። ድንገተኛ ሲመጣ በሽተኛውን ማረጋጋት፣ ራሱን ስቶ ከሆነ ራሱ ለሳተበት ምክንያት መደረግ ያለባቸው ነገሮች ማድረግ፣ ከደም ግፊቱ ጋር ከስኳሩ ጋር የተያዙ ነገሮች ካሉ በዛ ወቅት የሚያስፈልገውን ሕክምና መስጠት፣ እና ከዛ በኋላ ያለው ሕክምና ደግሞ ተጨማሪ ምርመራ አድርገን የጭንቅላት እንደ CT scan፣ እንደ ስትሮኩ አይነት የደም መዝጋት ነው መፍሰስ ነው እንደሚለው አይነት ሕክምና እንሰጣለን። ብዙ ጊዜ ሕክምና የሚደረግባቸው ነገሮች
ስልክ እናስተናግድና እንመለስባቸዋለን። Hello hello ጤና ይስጥልን።
Hello።
ማን ልበል? ከየት ነው?
ተደሴ ሐሰን፣ ተደሴ ሐሰን።
እሺ።
እኔ አሁን የማቀርበው ስለ ሱካርና ስለ
Hello ሐሰን።
አቤት።
እሺ፣ መቀጠል ትችላለህ። እየሰማን ነው።
ባልተቤቴ የሱካር ተሐካሚ ናት።
ባለቤቴ
የሱካር ተሐካሚ ናት።
እሺ።
Hello።
እሺ፣ መቀጠል ትችላለህ።
እና እመጫት ነበረ። እመጫት እንደሆነች መድኃኒቱን እንደጀመረች 3 ወር ያህል መርፌውን ወሰደች። መርፌውን ወስዳ እየወሰደች እያለች አሁን ለቆሻል አሏትና አስቋረጧት። ከተቋረጠች በኋላ መልሳ እንደገና ደግሞ ከ3 ወር በኋላ ሄዳ check ስትደረግ አልለቀቀም፣ መርፌውን ተይና ከይናውን ውሰጂ አሏት። ከይናውን እየወሰደች እያለ ከይናውን እየወሰደ ወደ 3 ወር እንደወሰደ አሁንም ደግሞ ጨምሯል አላት። ደሴ ሆስፒታል ሄዳ ስትመረመር በጣም ጭማሪ ነው አሏት። የግል ሄዳ ደግሞ ስትመረመር የግሉ ቀንሷል አላት። አሁን ያን እየወሰደች እያለ ሰውነቷ በጣም ቀነሰ። ሰውነቷ ቀነሰ። ብዙዎቹ ሰዎች እንቅስቃሴ ጥሩ ነው፣ መድኃኒቱን አቋርጣ እንደውም እንዳለ መድኃኒቱን ባዳ ጨርሳ ትታ እንቅስቃሴ ጥሩ ነው፣ 15 ኪሎ ሜትር ትሄድ በእግሯ፣ ግማሽ ደግሞ 2 ኪሎ ሜትር ይላሉ። ማታ ማታ አሁን ቢያንስ ብዙ መንገድ ትሄዳለች እና አሁን እንደማድረግ ነው የሚቻለው?
ምናልባት ዶክተር የምጠይቀው ጥያቄ ካለ ወይ?
አይ፣ ምን ከስትሮክ ጋር የሚተያዝ ጥያቄ አይደለም። ምንም ጥያቄ የለኝም እና
አይደለም። ስለዚህ ሀሰን እናመሰግናለን ለጥያቄው። እሺ።
ይሄ ከስኳር ህመም ጋር ነው የተያያዘው። ስኳር ህመሙ አለ ከተባለ ስኳር ህመሙን በአግባቡ ሕክምናውን መውሰድ ያስፈልጋል። ከሐኪም ጋር እየተመካከሩ ነው። ስለዚህ ከዚህ በላይ ምላት ነገር የለም። በአግባቡ ግን ስኳሩ እንደዚህ ወጣ ገባ እየተባለ ለረጅም ጊዜ በቁጥጥር ሳይደረግ የሚቀጥል ከሆነ ግን ለስትሮክም ሆነ ለሌላ ለልብ ህመም እነዚህ ነገሮች ያጋልጣል። ስለዚህ ሐኪሙን እያማከሩ የስኳሩን ሕክምና ክትትል ማድረጉ ነው ጥሩ ብዬ የምመክረው።
ቅድም ያቆምነው ሕክምና ላይ ነበረን። ቀደም ብሎ
የመጀመሪያው ሕክምና እንግዲህ እንዳልኩ አስፈላጊውን የድንገተኛ ሕክምና ከሰጠን በኋላ እንደ ስትሮኩ አይነት ደም የዘጋ ነው ወይስ ደም የፈሰሰ ነው የሚለውን ነገር ላይ እሱ ላይ ይወሰናል። እንግዲህ እንደ ዓለም ላይ እንዳለው ሕክምና የምናወራ ከሆነ የተዘጋው የደም ስር በደም መርጋት ምክንያት የዘጋውን መክፈትና የደም ዝውውሩ የተቋረጠው የደም ዝውውር እንዲቀጥል ማድረግ የመጀመሪያው ድንገተኛ ሕክምና ነው። ይሄ በውጭው ዓለም ይካሄዳል። ግን ይሄ በጣም አስቸጋሪ የሚያደርገው ምንድን ነው? የሚሰጠን ጊዜ በጣም አነስተኛ ነው። በሽተኛው ቢያንስ ቢያንስ 3 ሰዓት 4 ሰዓት ውስጥ ሕክምና ውስጥ ደርሶ ሁሉ አይነት ምርመራዎች አድርጎ በዛ ጊዜ ውስጥ ይህን ሕክምና መስጠት መቻል አለበት። ምክንያቱም የአእምሯችን ክፍል በጣም ስስ የሆነ ክፍል ነው። ለትንሽ ጊዜ ምግብና ወይም የደም ዝውውሩ ከቆመ ይሞታል። ስለዚህ በአጭር ጊዜ ውስጥ በ3 ሰዓት ውስጥ ከመጣ ያን ደም የሚበትን ነው የዘጋውን ነገር የሚበትን መርፌ ወቅቶ፣ ቀላል ነው ሕክምናው እንኳ፣ መርፌ ወቅቶ እንዲከፈት ማድረግ እና ወደ ነበረበት። ስለዚህ እነሱ ሀገር ድንገተኛቸውም የተሳካ የተሟላ ስለሆነ አምቡላንሱም ከቤት ጀምሮ እያከመ ስለመጣ ይሄ ነገር ማድረግ ይቻላል። እኛ ሀገር ይሄ ነገር አስቸጋሪ ነው። ስለዚህ ብዙ ጊዜ ምንድን ነው የምናደርገው? የምንሰጣቸው ሕክምናዎች ሁለተኛ እንዳይከሰት ነው እንጂ ያ already የተዘጋውን ነገር እንዲከፍት የሚያደርግ ሕክምና እኛ ሀገር ብዙም የለም። ስለዚህ ደም ስር የዘጋበት ምክንያቶች ካሉ እነሱን ወደፊት የሚከለክል እንደ አስፕሪን አይነቱን፣ የኮሌስትሮል መድኃኒቶችን፣ ለደም ግፊት የሚሄድ፣ የስኳር ችግር ካለበትም ለስኳር፣ የልብ ችግር ጋር ከልብ ጋር የተነሳ ወይም የተገናኘ ችግር ካለበት ያን የሚያስተካክል መድኃኒት ሰጥቶ፣ በአብዛኛው ግን የዚህ ሕክምና ጥቅሙ ሁለተኛ ስትሮክ ወይም ወደፊት እንዳይመጣ ነው እንጂ የአንድ የተከሰተውን ስትሮክ ግን እንዲከፍትና ወደ መደበኛ ወደ normal ቦታ እንዲያመጣ አያደርገውም። ያ መሆን የሚችለው የተዘጋውን ነገር መክፈት መበተን ከተቻለ ነው።
አንዳንዴ ደግሞ የሚፈሰው የደም መጠን ብዙ ከሆነ፣ በተለይ ቅድም እንዳልኩ በታችኛው የአእምሮ ክፍል፣ ወደ አንገታችን ቀረብ የሚለው የአእምሮችን ክፍል ላይ በዛ ያለ ደም ከፈሰሰና የበሽተኛው ራሱን ስቶ ከመጣ አንዳንዴ በኦፕሬሽን ያን የረጋን ደም ማውጣት፣ በላይኛው በትልቁ part ም ላይ ደም ከፈሰሰ እና መጠኑ ብዙ ከሆነ፣ ለኦፕሬሽን የሚያመች ከሆነ እና በሽተኛውም ራሱን የማያውቅ ከሆነ ድንገተኛ ሕክምና ኦፕሬሽን አድርጎ የረጋውን ደም አስወግዶ የሰውየውን ህይወት ወይም በሽተኛውን ህይወት ማትረፍ ይቻላል። ስለዚህ ከዚህ ቀጥሎ ያለው ሕክምና በአብዛኛው ግን እኛ በሕክምና medical ሕክምና part ስናይ መከላከል፣ ስትሮክ እንዳይመጣ ወይ ስትሮክ ከመጣ በኋላ ደግሞ ሁለተኛ እንዳይመጣ ስትሮክ ማድረግ እዛ ላይ ነው ያለው። ከዛ መሀል ላይ ያለችው ሕክምና ስትሮኩ ከመጣ በኋላ ግን የድንገተኛ ሕክምና ሰውየውን ማረጋጋት፣ ወደ normal ቦታዎች መመለስ፣ ችግር ያለበት የልብ አመታቱ ወይም የደም ብዛቱ፣ ስኳሩ እና ራሱን መሳት ካለበት እነዚህ ነገሮች አስተካክሎ ወደ ተሻለ ሁኔታ ማምጣት ነው እንጂ already የተፈጠረው የመጣውን ምልክት ግን ሙሉ ለሙሉ ወዲያው ሕክምና አያስወግድም። አሁን ባለበት ነው። እሱ በሁለተኛ ደረጃ ያለ ሕክምና ነው። የመጨረሻው ሕክምና ግን እኔ እንደ በተለይ ለእኛ ሀገር እንደ ዋና አድርጌ የምወስደው አንድ ስትሮክ ከተፈጠረ በኋላ ጥሩ ሕክምናው መከላከል ነው። እንደዚህ ምንም አጠያይቅም። ግን ስትሮኩ ከመጣ በኋላ የሰውየውን ህይወት ማትረፍ ከቻለን፣ አብዛኛዎች ስትሮክ ታካሚዎች በእኛ ሀገር ሁኔታም ስናይ የተወሰነ የሰውነት ክፍላቸው ስለማይንቀሳቀስ እነዛ ሰዎች ያ paralyze የሆነውን ሰውነታቸውን normal ማምጣት እሱ ብዙ ጊዜ አስቸጋሪ ስለሆነ ቢያንስ ቢያንስ የተሻለ ህይወት እንዲኖሩ፣ በዛው ችግር ውስጥ ሆነው የተሻለ ኑሮ እንዲኖሩ ማብቃት፣ ያ ነው ጥሩ ሕክምና በእኛ ሁኔታ ያለው የሚሆነው። እንደው ቢቻል ራሳቸውን ችለው ምርታማ ሆነው እንዲኖሩ ማድረግ። ምክንያቱም ብዙ ሰዎች እንደዚህ ስትሮክ ላይ የሚመጡ ሰዎች እንዳልኩ 40 50 ውስጥ ያሉ ሰዎች ናቸው እና ብዙዎቹ የቤተሰብ ኃላፊ ናቸው፣ ገቢ ያላቸው። ስለዚህ ያ እነዛ ሰዎች ሰውነታቸው paralyze ሆኖ ስራ መስራት አለመቻል ሳይሆን ማለት እነሱ ለቤተሰቡ የሚያመጡት ገቢ ቀነሰ፣ እነሱን ደግሞ በመንከባከብ ቤተሰቡ ደግሞ እነሱ ላይ ጊዜውን ያሳልፋል። ስለዚህ ተጨማሪ ገቢ ቀነሰ። ይሄ ለቤተሰብም ለህብረተሰብም ለሀገርም ችግር ነው። ስለዚህ እነዚህ ሰዎችን ማቋቋም፣ መልሶ ማቋቋም ወይም rehabilitation የሚባለው ነው። እኛ ሀገር የለም።
እዚህ ላይ መለሳለሁ። አንድ ስልክ ላይ አስተናግድና ሄሎ ሄሎ፣
ሄሎ።
አቤት፣ ማን እንበል?
ብርሃኑ ከባህር ዳር።
እሺ።
አሁን ስትሮክ እየራጥል ነበረ እና እኔ በሳምንት አዎ ምርመራ እያደረኩ ነበረ።
ሄሎ ብርሃኑ።
ስትሮክ የሚያሳያቸው ምልክቶች ያው የጉልበት መዝለፍለፍ፣ ብዥ ማለት፣ የአንድ የሰውነት ክፍል መዛል ነው ብላችሁኛል።
ዶክተር ጥያቄው የተሰማ ብርሃኑ፣ ጥያቄው የተሰማን ስላልሆነ ምናልባት ድምጽ መጨመር ከቻልክ።
አልሰማሁትም።
እሺ፣ የስትሮክ የሚያሳያቸው ምልክቶች እነዚህ ናቸው ብላችኋል።
ቀጥል ቀጥል።
እሺ።
እና እነዚህ ምልክቶች ማለት ነው MRI ተነስቼ፣ ሄሎ።
ቀጥል።
እሺ ቀጥል፣ እየሰማን
ዶክተር ወደ የጭንቅላት TB ነው ብሎ ነበረ።
ምንድን ነው አለ?
የጭንቅላት TB ነው ብሎኛል ዶክተሩ።
እጢ። እሺ እሺ።
እና እነዚህ ምልክቶች ወደ ጭንቅላት TB ይሄዳሉ ወይ ነው?
ወደ ጭንቅላት ምልክቶቹ
የጭንቅላት እጢ ተብዬ ነበረ።
ሰውዬው አምረን ጀምራለሁ ትላንት።
ዶክተር ጥያቄ አልተሰማም።
አልሰማኝም።
ስለዚህ ምናልባት ወንደሰን ጥያቄን ተቀብሎ የሚያመጣልን ከሆነ እናመሰግናለን ብርሃኑ።
ሄሎ ሄሎ።
እናመሰግናለን ብርሃኑ። ስለዚህ የብርሃኑ ጥያቄ በደንብ ስላልተሰማ ምናልባት የምንችል ከሆነ ወደ በኋላ ላይ እንመልሰዋለን። ቅድም ያቆምነው በተለይ የስትሮክ የደረሰባቸው ሰዎች paralyze የመሆን ወይም ደግሞ መንቀሳቀስ የማይችሉበት ሁኔታ ሲፈጠር መንቀሳቀስ አይችሉም፣ መስራት አይችሉም። ይሄ ደግሞ ለቤተሰብም ለማህበረሰብም ለሀገርም የሚፈጥረው ነገር አለ እያለ
ጫናው ብዙ ነው። በእርግጥ ሕክምና ዋናው ህይወትን ማትረፍ ዋና ትልቅ ነገር ነው። ግን ህይወት አትርፈን ደግሞ ያን ሰውዬ ወደ ምርታማነት ማምጣት የማንችል ከሆነ ደግሞ የሚያመጣው ኢኮኖሚ ጫና ለቤተሰብ በተለይ በጣም እንትን ነው። እሱ የሚያስገባው ገቢ ይቀንሳል። ቤተሰብ ደግሞ እሱ ላይ ለመንከባከብ ያደርጋል እና ይህን ሰውዬ ቢያንስ ቢያንስ ምርታማ ወደ ነበረበት ስራ እንዲመለስ ወይም ተመሳሳይ የሆነ ስራ መስራት እንዲችል ማድረግ፣ አለዛ ቢያንስ ቢያንስ ግን ራሱን መንከባከብ የሚችል መልበስ፣ መጸዳዳት፣ ምግብ መስራት እንኳን ባይችል ቤተሰቦቹ ምግብ ሰርቶ አስቀምጠውት ሄዱ መብላት እንችል ማድረግ ነው። ይሄ መልሶ ማቋቋም ነው፣ ወይም በእንግሊዝኛ rehabilitation የሚባለው። እኛ ሀገር በአብዛኛው ያለው በብዙ ተቋሞች ፊዚዮቴራፒ ነው እንደ ሕክምና የሚወሰደው። ፊዚዮቴራፒ ይጠቅማል፣ ግን ብቻው ምንም አጥጋቢ የሆነ ለውጥ አያመጣም። በሽተኛውን ራሱን እንዲንከባከብና ከዛም አልፎ ደግሞ ስራ እንዲሰራ እንዲችል ለማድረግ ሲታይ rehabilitation ሌላ አንዱ ፊዚዮቴራፒ አንዱ part ነው። ሌላ አሉ፣ occupational therapy የሚሏቸው አሉ፣ language treatment የሚሏቸው አሉ። እና ሰውየው ቢያንስ ቢያንስ ራሱን መንከባከብ እንዲችል፣ ስራ መስራት እንዲችል ማድረግ ጥሩ ነው። ለስትሮክ ብቻ አይደለም። እኛ ሀገር ለምሳሌ የመኪና አደጋ ለምሳሌ በጣም በብዛት ያለበት ሀገር ነው እና መኪና የመጀመሪያው መከላከሉ አደጋ እንዳይደርስ ማስተማሩ እንዳለው ነው። ከደረሰ በኋላ ግን ሰዎች ላይ ምንም ትኩረት አይሰጥም። ያ ሰዎች ህይወታቸውን ካተረፍናቸው በኋላ እንዴት አድርገው ነው መደበኛ ኑሮ የሚኖሩት የሚባለው ነገር rehabilitation ያስፈልጋቸዋል። ስለዚህ ትልቁ ነገር እኛ የሚጎለን ነገር እሱ ነው። ግን እንደ ሶስተኛ ሕክምና ብለን የምንወስደው ግን መልሶ ማቋቋሙ ነው። በጣም ስትሮክ ከመጣ በኋላ አስፈላጊ ነው። ግን አሁንም አስምሬበት ማለፍ የምፈልገው ግን ለስትሮክ ጥሩ መደረግ ያለበት ነገር የመጀመሪያው መከላከል፣ እንዳይመጣ መከላከል፣ ምግባችንን ማስተካከል፣ ይሄ ከኮሌስትሮል free የሆኑ፣ ከቅባት ከስብ ነገሮች free ነፃ የሆኑ ምግቦችን፣ አትክልቶችን፣ ቅጠላ ቅጠሎችን እና እነዚህ ፍራፍሬዎችን መጠቀም፣ የምንወስዳቸውን ቅባቶች እያየን መጠቀም፣ የደም ግፊት ካለብን እኛ በምንወስነው እኛ በምናደርገው ነገር ሳይሆን ሐኪሞች በሚነግሩን ባለን በአካባቢ ባለ ጤና ተቋም፣ ቢቻል ግን የዚህ ባለሙያ በሆነ የልብ ሐኪም በሆነ፣ የስኳር ሐኪም በሆነ፣ የደም ግፊት ሐኪም በሆነ ሐኪሞች ጋር ክትትል ብናደርግ ደግሞ የተሻለ idea እናገኝ። ግን በአካባቢያችንም ይሄ በእኛ ሀገር ሙሉ ለሙሉ ስለማይገኝ ባለን በአካባቢ ባሉት ሐኪሞች እየተመራን በዛ በምናገኘው ሕክምናችን ክትትል ማድረጉ የስትሮክ ህመምን እንዳይመጣ ሙሉ ለሙሉ ባይሆን እንኳን የመያዝ እድላችንን እንቀንሳለን። ስለዚህ ትልቁ ነገር መሰራት ያለበት የመጀመሪያ ከመጣ በኋላ ግን እንደው ቢያንስ ቢያንስ ራሳቸውን ችለው ስል ምርታማ እንኳን ማድረግ ባንችል እንደ መልበስ፣ መጸዳዳት፣ መብላት እንዲችሉ ማድረግን እሱ ላይ መሰራት አለበት ብዬ አስባለሁ።
ቀደም ብሎ መከላከል። ቀደም ሲል አንድ ጥያቄ ተጠይቆ ነበር፣ በደንብ ያልሰማነው ጥያቄ ማለት ነው። የስትሮክ ምልክቶች ተከስተው MRI ምርመራ ሳደርግ የጭንቅላት እጢ ነው ተባልኩኝና ምልክቶቹ ይመሳሰላሉ ወይ የሚል ጥያቄ ነው።
ምንም ጥያቄ የለም። ይሄ እጢዎች ልክ እንደ ስትሮክ ሁሉ አንድ የሰውነት ክፍል paralyze የማድረግ ወይም የመደንዘዝ ወይም የመንቀጥቀጥ ወይም የመናገር ሊያመጡ ይችላሉ። እነዚህ ምልክቶች የተለያዩ አይነት የነርቭ ህመሞች አሉ። ተመሳሳይ የሆነ ምልክት ሊያመጡ ይችላሉ። አሁን እጢውን ከስትሮክ የምንለይበት መንገዱ ምልክቶቹ የሚመጡበት ፍጥነት ነው። እጢው ላይ በአብዛኛው ጠያቂው አልነገረን ይሆናል እንጂ ምልክቶቹ ቀስ ቀስ እያሉ የሚመጡት እንደው መራመድ ማስቸገር፣ ከዛ እንደምን ብሎ እያነከሱ መሄድ፣ ከዛ በዱላ መሄድ፣ ከዛ ማስቸገር ሊሆን ይችላል። ስትሮክን ስትሮክ ብለን እንድናገር የሚረዳን ነገር እነዚህ ምልክቶች እንዴት መጡ ነው። ብዙ ጊዜ በድንገት ነው በቃ የመጡት። ምንም የምናስተውልበት ጊዜም የለም። ግን የስትሮክና የእጢው ምልክት ግን ተመሳሳይ ሊሆን ይችላል። እንዴት መጡ የሚለው ነገር ነው ልዩነቱ። ይሄ ይበቃዋል እንጂ አንዳንዴም በጣም ምንድን ነው ይሄ ባልተለመደ ሁኔታ አንዳንዴ እጢዎችም ሊደሙ ይችላሉ። ግን እነሱ በጣም ከፍ ያለ ደረጃ ነው። በእኛ ደረጃውን በቂ የሚሆነው ስትሮክ ወዲያው ይመጣል። እጢዎች ግን ቀስ ቀስ ነው። ግን ሁለቱም አንድ አይነት ምልክት ግን ሊኖራቸው ይችላል።
የመመሳሰል ነገር ሊኖር ይችላል።
አንድ አይነት ሊሆን ይችላል። ምልክቶቹ ሁለቱ አንድ አይነት ሊሆኑ ይችላሉ። እንደ የትኛው የአእምሮ ክፍል ተጎዳ ነው። የምልክቱ አመጣጥ ፍጥነቱ ነው አንዱን ከአንዱ እንድንለይ የሚያደርግ። ተጨማሪ ምልክቶችም ሊኖሩ ይችላሉ።
አሁን ወደ ማጠቃለያ ሀሳቦች እንመጣለን። ቀደም ሲል እንግዲህ መከላከሉ በጣም ወሳኝ እንደሆነ በተወሰነ መልኩ አይተናል። ካጋጠመ በኋላ ህሙማን ሊያደርጉ የሚገባውንም የተወሰነ ነገር አይተናል። ምናልባት መደረግ አለባቸው የሚባሉ ጥንቃቄዎች ሕክምናን ከመከታተል አንጻር እንዲሁም ቶሎ ወደ ሕክምና ከመሄድ አንጻር እንደው ቢደረጉ የሚባሉ ነገሮች ካሉ።
አዎ፣ እንግዲህ ስትሮክ ምልክቱ ከመጣ በኋላ ቶሎ ወደ ሕክምና መሄድ ጥሩ ነው። ምክንያቱም ምልክቱ ከመጣ በኋላ ለምሳሌ በሽተኛው ራሱን የሚስት ከሆነ ራሱን በመሳቱ ደግሞ ሌላ ችግሮች ሊመጡ ስለሚችሉ ቶሎ መጥቶ አስፈላጊውን ምርመራ አድርጎ ሕክምና እንዲያደርግ ማድረጉ ጥሩ ነው። ሌላው ልክ ስትሮክ እንዳይመጣ የመጀመሪያ ቅድመ ጥንቃቄ ማድረግ አለብን፣ እነዚህ የሚያጋልጡ ነገሮች ብለናል። ስትሮኩ ከመጣ በኋላ ደግሞ ሁለተኛ ስትሮክ ሌላ ጊዜ የመያዝ እድልም አለ። ቅድም ጠቀስ አድርገነዋል። ስለዚህ ሁለተኛ እንዳይመጣ ተብሎ የሚሰጥ መድኃኒቶች አሉ። እነዛም ልክ መጀመሪያ እንዳይዘን ማድረግ እንደሚገባን ሁሉ እነዚህ መድኃኒቶችን መቀጠል አለብን። አንዳንድ ጊዜ በጣም መናገር ፈለጉት አስፕሪን የምትባል መድኃኒት አለች። ብዙ ጊዜ ከደም መጥበብ ጋር ካለ ችግር ጋር የሚያያዝ ስትሮክን ታግዛለች። ድሮ ሕፃንም ሆነን ስለምንወስዳት ስለምንውጣት መሰለኝ ብዙ ጊዜ ሰዎች እንደ መድኃኒት የማይወስዷትም። ስለዚህ እሷ በአብዛኛው የምትሰጥ ነች። እሷ ሐኪሙ ካዘዘ ሐኪሙ በሚለው መሰረት መቀጠል፣ የኮሌስትሮል መድኃኒትም መቀጠል፣ ስኳር ግፊት ካለብን አሁንም በአግባቡ በአካባቢ ካሉት የጤና ባለሙያዎች ሐኪሞች ጋር የተነጋገርን ክትትሉን ማድረግ። ሌላው እንደ ሐኪሞችም ቅድም rehabilitation ላይ ስንል ይሄ ሰውነታችንን እንዲያገግም ማድረግ ብቻ ሳይሆን ጭንቅላታችንም እንዲያገግም መደረግ አለበት። ስትሮክ አንድ ቅድም እንዳልኩ ምርታማ የነበረ ሰውዬ፣ ወጥቶ ሰርቶ መግባት የሚችል ሰውዬ በድንገት አንዱ part ኡ paralyze ሲሆን የሚያመጣው የስነ ልቦና ተጽዕኖ አለ። እሱንም ሕክምና ውስጥ ማካተት መቻል አለበት። በእርግጠኛ ሐኪሞች ላይ ራሳችን ላይ ችግር አለብን። ይሄ የግንዛቤ ችግር ነው። ስትሮክ መጣ፣ አንድ ሰው paralyzed ሆነ፣ በቃ የምትደረግ ድንገተኛ ሕክምና አለች። ከዛ በኋላ ውጣ ነው። ያ ሰውዬ ምን እንትን አለው ምን አለው ብዙም ልምድ የለም። ምክንያቱም ያለን ግንዛቤ ምንድን ነው? ስትሮክ ማነው የነርቭ ህመም አይደንም ነው። በቃ አንዴ ሽባ ከሆነ ወይም መንቀሳቀስ የማይችል ከሆነ አይደንም። ያ ሰውዬ ግን የመኖር መብት አለው። እንዲኖር ማድረግም መቻልም አለብን። የተጎዳው ጭንቅል ስነ ልቦናው እንዲስተካከል ባለው ችግር ባለው paralyze እንዳለ ሆኖ ብዙ መስራት ይችላል። ስለዚህ የእኛም ኃላፊነት ያችን ድንገተኛ ሕክምና ሰጥቶ ከመሸኘት ከዛም ማለፍ ይላል። ስለዚህ የጤና አመራሩም ይሄ ነገር በየደረጃው ያሉት የጤና አመራሮች እንደዚህ በተለያየ ምክንያት ሰውነታቸው የሚጎዳ ህመምተኞችን እንዲያገግሙ የሚደረግበት መንገድ በጣም አስፈላጊ ያ ነው። እንደውም ለሌላውም የመጀመሪያውን መከላከል እና ከዛም በኋላ የሚሰጠው መድኃኒትን እንዲወስድ የሚያደርገው እሱ ነው። ስለዚህ ብዙ እኛ ሀገር በተለያየ ምክንያቶች በመኪና አደጋ በተለያየ ምክንያቶች የሰውነት ጉዳት ስለሚመጣ ከመጡ በኋላ ሰዎች እንዲኖሩ ማስቻል፣ ራሳቸውን እንዲንከባከቡ ማስቻል ትልቁ ሕክምና ነው። ግን እንደ ማጠቃለያ ማስመር የምፈልገው ግን አገራዊ አነጋገርን በመጥቀስ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ የምትለው ለስትሮክ በጣም ትሰራለች እና በተለይ ደም ግፊት ካለብን፣ ስኳር ካለብን፣ የልብ ችግር ካለብን ሐኪሞችን እያማከርን ሕክምና እንውሰድ። መድኃኒት ይለምድብናል እየተባለ ብዙ ጊዜ አሁን የደም ግፊት ችግሩ ምንድን ነው? ስኳር ከእድሜ በኋላ የሚመጣ ስኳር ብዙም የሚያጣድፍ ምልክት የለንም ወይም ብዙም የሚረብሽ ምልክት የለንም። አንዳንድ ሰዎች ብዙ ጊዜ እዚህ ጋር አመመችን ብለው ሄደው ኪኒን ዋጥ ያደርጋሉ። እንደዚህ አይነት ሕክምና ጥሩ አይደለም። አንዴ አለባችሁ ተብሎ ከተነገረ ሐኪሙን እያማከሩ ነው። መተውም ካለባቸው መቀነስም ካለባቸው ሐኪሙን እያማከሩ ቢያደርጉ ይጠቅማል እንጂ አይጎዳም። ስለዚህ ታሞ ከመማቀቅ አስቀድሞ እንትን ማለቱ ስትሮክ ላይ በጣም ይሰራል።
በጣም እናመሰግናለን። ምናልባት እስካሁን በጣም በርካታ ጉዳዮችን ስንዳስስ ስለነበረ እንደው በጣም አትኩሮት ሊሰጠው ይገባል በሚል ያላነሳነውም ጉዳይ ካለ እንደዚሁ አጠር ባለ ሁኔታ።
ይሄ ነው የኔ መጨረሻ መልእክቴ። አሁንም ልድገመው መሰለኝ። በጣም የአበውን አነጋገር ታሞ ከመማቀቅ አስቀድሞ መጠንቀቅ፣ በተለይ በእኛ ሀገር ስትሮክ አንዴ ከመጣ በኋላ አካል ጉዳተኛ ላይ ያለን እንዲያገግሙና ወደ ምርታማ እንዲያደርጉ ያለው የሕክምና ነገር ደካማ ስለሆነ ወይም የስትሮክ ጉዳት ደግሞ ከባድም ስለሆነ ከአንዴ ከመጣ በኋላ ወደ ነበረበት ከመመለስ ባለን አቅም ሁላችን ማድረግ የምንችለው ነገር ያለንን ችግር ስትሮክ ከመምጣቱ ስትሮክ ለስትሮክ ብቻ ነው ለስትሮክ የሚያጋልጡ ነገሮች በዛው ልክ የልብ ችግርም ያመጣሉ፣ የኩላሊት ችግርም ያመጣሉ። አሁን የኩላሊት ችግር በከተማው በስፋት እየተወራ ነው። ግን እሱም እነዚህ ነገሮች ላይ መስራት ማስተካከል ስትሮክ እንዳይመጣ ያደርጋል። ስለዚህ ደም ግፊት ካለብን፣ ስኳር ካለብን፣ መጠኑን ያለፈ ውፍረት ካለብን እነሱን ሁሉ ማስተካከል፣ የልብ ህመም ካለብን ማስተካከል፣ ከመጠን በላይ መጠጦችን ማስተካከል እና እንቅስቃሴ ማድረግ ስትሮክ እንዳይመጣ ይጠቅማል። ስለዚህ ቅድመ ጥንቃቄ ማድረጉ በጣም አዋጭ ነው። ከመጣ በኋላ የሚደረገው ነገር ብዙም አርኪ አይደለም።
በጣም እናመሰግናለን ዶክተር ተስፋዬ በርሄ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የነርቭ ሐኪምና መምህር ናቸው። እዚህ ስቱዲዮአችን ተገኝተው ለአንድ ሰዓት ያህል ማብራሪያ ስለሰጡን ከልብ እናመሰግናለን።